አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 2 በዚህች ቀን ናቡከደነጾር ከአባታቸው ጋር ለማረካቸው ሦስት ለሚሆኑ ለይሁዳ ንጉሥ ለኢያቄም ልጆች እግዚአብሔር ኃይልን አደረገላቸው። እሊህም አናንያ፣ አዛርያ፣ ሚሳኤል ናቸው። በቤቱም ውስጥ አሳድገው በባቢሎን አገሮች ውስጥ ሾማቸው። ከዚህም በኋላ ናቡከደነጾር የወርቅ ምስል በሠራ ጊዜ መኳንንቱንና በግዛቱ ውስጥ ያሉትን ሁሉ ለዚያ ምስል እንዲሰግዱ አዘዘ። እሊህ ቅዱሳን ግን መስገድን እምቢ አሉ። በወነጀላቸውም ጊዜ ከቀድሞ ሰባት እጅ ወዳነደዱት የእሳት ማንደጃ ውስጥ ይጨምሯቸው ዘንድ ንጉሡ አዘዘ። በእሳቱ መካከልም ረጅም ጸሎትን ጸለዩ። የእግዚአብሔር መልአክም ወርዶ እንደ ቀዘቀዘ ነፋስ አደረገው። ንጉሥ ናቡከደነጾርም ይህን ድንቅ ታምር ባየ ጊዜ አደነቀ፣ ለእግዚአብሔርም በመገዛት ሰገደ። እነርሱንም ከእሳት መጋረጃ ውስጥ አወጣቸው፣ እጅግም አከበራቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በእሊህ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። በዚህችም ቀን ቅዱስ አውኪያኖስ በሰማዕትነት አረፈ። እርሱም ሃይማኖቱን ጠብቆ ሰዎች አባላዘሩን እስከቆረጡት ድረስ ተጋድሎን የፈጸመ ነው። እግዚአብሔርም አመሰገነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። በዚህችም ቀን 7033 ለሚሆኑ ሰማዕታት መታሰቢያቸው ነው። እሊህም ለቅዱስ ፋሲለደስ አገልጋዮቹና ዘመዶቹ የሆኑ ናቸው። ዳግመኛም የአብላፍታንና ከአረብ ወገን የሆነ የሰማዕት አንበስ የመነኮስ ናትናኤል መታሰቢያቸው ነው። ለእግዚአብሔርም ምስጋና ይሁን ለዘላለሙ። በዚህችም ቀን በላይኛው ግብፅ ከሚኖሩ ሰዎች ወገን የሆነ ቅዱስ አባት አባ ሆር አረፈ። ደግነት ያለው መነኮስ በመሆን ጽኑ ገድልን ተጋደለ። በአምልኮቱና በተጋድሎም ከቅዱሳን ሁሉ ተለይቶ በብዙዎች ላይ ከፍ ከፍ አለ። ለብቻው መኖርን ስለወደደ ወደ በረሃ ወጥቶ በገድል ተጠምዶ ብዙ ዘመናት ኖረ። የበጎ ሥራ ጠላት የሆነው ሰይጣን ቀንቶበት በግልጥ ታየውና በበረሃ ውስጥ ግን አንተ ድል ትነሳለህ፣ በዚህ ሰው የለምና ጽኑ ኃይለኛ ከሆንክ ወደ እስክንድሪያ ከተማ ና ብሎ ተናገረው። አባ ሆርም ይህን በሰማ ጊዜ ክብር ይግባውና በጌታችን ኃይል ተማምኖ ወደ እስክንድሪያ ከተማ ሂዶ ለእስረኞችና ለችግረኞች ለደካሞች ውሃ የሚቀዳ ሆነ። በአንዲት ዕለትም ሦስት ፈረሶች በከተማው ውስጥ እየዘለሉ ሲያልፉ አንዱ ፈረስ አንዱን ሕፃን ረገጠውና ወዲያውኑ ሞተ። ሰይጣንም በሰዎች ልብ አደረና ይህን ሕፃን ያለዚህ አረጋዊ መነኩሴ የገደለው የለም ብለው አሰቡ። አባ ሆርም መጣና ሕፃኑን አንስቶ ታቀፈው። በልቡም በመጸለይ ክብር ይግባውና ወደ እግዚአብሔር ማለደ። በመስቀልም ምልክትም በላዩ አማተበ። የሕፃኑም ነፍስ ተመለሰች፣ ድኖም ተነሳ፣ ለአባቱም ሰጠው። ወደ ከተማ ውጭ ሸሽቶ በመሄድ ወደ በዓቱ ገባ። ፈልገውም አላገኙትም። ጽድቅንና ትሩፋትንም በመስራት ብዙ ዘመናት በገድል ተጠምዶ ኖረ። የሚሞትበትም ጊዜ ሲቀርብ ብዙዎች ቅዱሳን ሲጠሩ ታያቸው፣ እጅግም ደስ አለው። ልጆቹንም ሰብስቦ በምንኩስና ሥርዓት ጸንተው ትሩፋትን እንዲሰሩ አዘዛቸው። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስም እርሱ እንደሚሄድ ነገራቸው። እነርሱም እጅግ አዘኑ። ጥቂት ቀንም ታሞ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ።